የመሬት አስተዳደርንና አጠቃቀምን ውጤታማ ለማድረግ ሕግ ተርጓሚው አውዱን አውቆ ተርጉሞና ተንትኖ የአርሶ አደሩ አጋዥ ሊሆን እንደሚገባ ተገለጸ። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ የመሬት አስተዳደርና አጠቃቀም ኤጀንሲ ከማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት ጋር በመተባበር በተሻሻለው የመሬት አስተዳደርና አጠቃቀም አዋጅ ዙሪያ ለሕግ ተርጓሚዎች የግንዛቤ ማስጨበጫ ስልጠና ሰጥቷል። የግንዛቤ ማስጨበጫ ስልጠና መድረኩን ያስጀመሩት በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ የተከበሩ አቶ ኡስማን ሱሩር የግብርናው ዘርፍ ለሀገራዊና ክልላዊ የኢኮኖሚ ግንባታና ብልጽግና ግንባር ቀደም አስተዋጽኦ የሚያበረክት በመሆኑ በክልሉ ከድህነት የተሻገረና ብልጽግናን ያረጋገጠ ቤተሰብ ለመፍጠር ስድስት ዋና ዋና የግብርና ምሰሶዎች ተቀርጸው ተግባራዊ እየተደረጉ ይገኛሉ ብለዋል።
ግብርና ለሀገራችንና ለክልላችን ትልቁ የኢኮኖሚ ግንባታ ብሎም የብልጽግና ዋነኛው ግንባር ቀደም ዘርፍ ነው። እንደ ማዕከላዊ ኢትዮጵያ የግብርና ሴክተር ከድህነት የተሻገረ ሕዝብ፣ ብልጽግናን እውን ያደረገ ቤተሰብ፣ ማህበረሰብና ክልል ለመፍጠር ስድስት መሰረታዊ የግብርና ሴክተር ምሰሶዎችን ነድፎ እየተንቀሳቀሰ ይገኛል። በእነዚህ ምሰሶዎች በርካታ ውጤቶች መመዝገብ ጀምረዋል። እነዚህ ምሰሶዎች ሁሉም አካላት አውቀው ባለቤት ሆነው መተግበር፣ ለትግበራውም የበኩላቸውን ድጋፍ ማድረግ ከቻሉ በአጠረ ጊዜ ውስጥ ክልላችን በቤተሰብ ደረጃ፣ በማህበረሰብ ደረጃ የምግብ ሉዓላዊነትን ያረጋገጠ፣ ድህነትን ያሸነፈ ክልል ሆኖ ማየት ይቻላል።
በክልሉ የመሬት አስተዳደርና አጠቃቀም ዘመናዊና ፍትሐዊ የገጠር መሬት አስተዳደርና አጠቃቀም ስርዓትን በመዘርጋት መሬትን የኢኮኖሚ ምንጭ ለማድረግ የአርሶ አደሩን ተጠቃሚነትን ለማረጋገጥ ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑንም ተናግረዋል።
በክልላችን ሆነ በአገር ደረጃ የመሬትን ስሪት ለማስተካከል የመሬት ይዞታን በተለይ የሁለተኛ ደረጃ ሰርቲፊኬት እያንዳንዱ አርሶ አደር ኖሮት መሬት የኢኮኖሚ ምንጭ እንዲሆን ለማድረግ ሁለት አዋጆች ወጥተዋል። ለአርሶ አደሮች፣ ለግብርና ኢንቨስተሮች መሬት የመጠቀም መብታቸውን የሚያጠናክር፣ የሚያሰፋ፣ የመሬት ባለይዞታዎች የሆኑ ሰዎች ይዞታቸውን በውርስ፣ በስጦታ ወይም በልውውጥ የሚያስተላልፉበትን እንዲሁም የመጠቀም መብታቸውን በክራይ፣ በብድር ዋስትና ለማስያዝ የሚያመች ዘመናዊ ፍትሐዊ የገጠር መሬት አስተዳደርና አጠቃቀም ስርዓት ለመዘርጋት አስፈላጊ በመሆኑ የሴቶች፣ የአቅመ ደካሞችና ለችግር ተጋላጭ የሆኑ የህብረተሰብ ክፍሎች በመሬት ይዞታ ባለቤትነት እኩል የመጠቀም መብት ያለምንም ተጽዕኖ ማረጋገጥ እንዲያስችል ተደርጎ ሕግ አዋጁ ማሻሻያ ተደርጎበት ስራ ላይ እንዲውል ተደርጓል። እንግዲህ ጎጂ የመሬት አጠቃቀሞችን በማሻሻል፣ መሬት መራቆትን በመቀነስ፣ የመሬትን ምርታማነት ለማሳደግ የሚያስችል የመሬት አጠቃቀም በመተግበር መሬት ከፍተኛ ጠቀሜታ በሚሰጥ መልኩ ለመጠቀምና ዘላቂ የመሬት አጠቃቀም ስርዓት ለማበጀት የተፈጥሮ ሀብቶችን በዘላቂነት በመጠቀም ለመጪው ትውልድ መሬትን አልምቶ ማስተላለፍ የሚያስችል ስርዓት ማበጀት አስፈላጊ ሆኖ በመገኘቱ እነዚህ አዋጆች ማሻሻል አስፈላጊ ሆኖ ተገኝቷል።
የመሬት አስተዳደርንና አጠቃቀምን ውጤታማ ለማድረግ ሕግ ተርጓሚው አውዱን አውቆ ተርጉሞና ተንትኖ ለአርሶ አደሩ አጋዥና አጋር ሊሆን ይገባል ያሉት የቢሮ ኃላፊው የተከበሩ አቶ ኡስማን ሱሩር በክልሉ የግብርና ልማት የታቀደውን ግብ ለማሳካት በትኩረት ሊሰራ እንደሚገባም አሳስበዋል።
የገጠር መሬትን በአግባቡ ማስተዳደርን፣ መጠቀምን የአርሶ አደሩ የይዞታ ዋስትና ለማስከበር፣ ለማጠናከር የግብርና ቴክኖሎጂ ግብዓት አጠቃቀምን በማሳደግ የመሬት አጠቃቀምን በማበረታታት ዘላቂ የግብርና እድገትን እውን ማድረግ ወሳኝ ሚናም ይጫወታል። አገራዊ እድገትን ለማፋጠን የመሬት አጠቃቀም ባህላችንን፣ የመሬት አስተዳደራችንን ውጤታማ ለማድረግ የሚያስችል አዋጅ ተሻሽሎ እነሆ ስራ ላይ ውሏል። ይህን አዋጅ አዋጅ አድርጎ ማውጣት ብቻ ሳይሆን በአዋጁ ላይ የሚመለከታቸው በተለይም ሕግ ተርጓሚ አዋጁን አውቆ አዋጁን ተንትኖ በተለይ በዚህ መሬት ጉዳይ ላይ የብዙ ፍርድ ቤቶቻችን 70-80% ጉዳዮች ከመሬት ጋር የተያያዙ ናቸው። ከመሬት ጋር መያያዝ ብቻ ሳይሆን አርሶ አደሩ ብዙ ጊዜውን፣ የልማት ጊዜውን፣ ሀሳቡን ከመሬቱ ተነጥሎ ፍርድ ቤቶች ላይ ያውላል። ስለዚህ ይህንን ሕግ ተርጓሚው በአግባቡ አውቆ ተገንዝቦ ለአርሶ አደሩ አጋዥና አጋር በመሆን አርሶ አደሩ ሙሉ ጊዜው በልማት ስራ ላይ በማዋል ያስቀመጥናቸውን ስድስት የግብርና ሴክተር ምሰሶዎች ማሳካት የሚቻለው አርሶ አደሩ በምርት ተግባሩ ላይ ሙሉ ጊዜው ማዋል ሲችል ነው። ለዚህ ደግሞ የሕግ ተርጓሚው የዳኝነት አካሉ ትልቅ ቦታ አለው፣ የማይተካ ሚና አለው።
የማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት የተከበሩ አቶ ኤርሲኖ አቡሬ በበኩላቸው በክልሉ በየደረጃው የሚገኙ ፍርድ ቤቶች በዓመት ውስጥ ከሚያስተናግዷቸው የተለያዩ ክርክሮች 80% የሚሆነውን ድርሻ የሚይዘው መሬትና መሬት ነክ ጉዳዮች መሆናቸውን ተናግረው፣ መድረኩ በተሻሻለው የገጠር መሬት አስተዳደርና አጠቃቀም አዋጅ ዙሪያ ዳኞች የጠራ ግንዛቤ ኖሯቸው ቀልጣፋ አገልግሎት እንዲሰጡ ያግዛል ብለዋል።
በሕገ መንግስቱ የተሰጠው ስልጣን የዳኝነት ስልጣን ለፍርድ ቤቶች እንደሆነ ይታወቃል። ይሄ የዳኝነት ስልጣኑ ሲሰራ ብዙ ጊዜ በሕግ ላይ ያው ሕጎች በተለያዩ ጊዜ ይሻሻላሉ። በሚሻሻሉበት ጊዜ አንዳንድ ሕጎች ይዘቱ፣ ምንነቱ፣ ዓላማው እንዲህ ግልጽነት እንዲኖረው ባለመደረጉ አንዳንዴ ክፍተት ይፈጠራል። ስለዚህ በተለይም በዛሬ ዕለት የተዘጋጀውን መድረክ በፍርድ ቤቶች ከሚቀርቡ ጉዳዮች 75% የሚይዘው ጉዳዮች አብዛኛው ከመሬትና ከመሬት ጋር ነክ የተያዙ ጉዳዮች ናቸው። ስለዚህ በእነዚህ ጉዳዮች ፍርድ ቤት ክርክር በሚደረግበት ጊዜ የጠራ ግንዛቤ ዳኞቻችን ይዘው የበለጠ ተጠቃሚነትን ለማስፋት ይጠቅመናል።
ፍርድ ቤቶች በሕገ መንግስቱ ሙሉ የዳኝነት ነጻነት እንዳላቸው ገልጸው፣ በተሻሻለው የገጠር መሬት አስተዳደርና አጠቃቀም ዙሪያ ለሚነሱ ክርክሮች ተገቢ ውሳኔ በመስጠት በክልሉ የግብርናውን ዘርፍ የላቀ ተጠቃሚነት ለማረጋገጥ ቅንጅቱ ተጠናክሮ እንደሚቀጥል ተናግረዋል።
እንደ ፍርድ ቤት በሕገ መንግስቱ የተሰጠው ያው ምንድነው የዳኝነት ነጻነት አለ። የዳኝነት ነጻነቱ ደግሞ በምንሰጠው ውሳኔ በሚሰጠው ዳኝነት በመዝገቡ ላይ ነጻ ነው። ከዛ ባለፈ ፍርድ ቤቱም ለሕዝብ ነው፣ ግብርናም ለሕዝብ ነው። ስለዚህ አብሮ መስራቱ የበለጠ ተጠቃሚነትን ለማስፋት ይጠቅመናል። ስለዚህ የአብሮ መስራት ውጤት ነው የዛሬው። ወደፊትም አብረን እንቀጥላለን።
በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የመሬት አስተዳደርና አጠቃቀም ኤጀንሲ ዋና ስራ አስኪያጅ አቶ አብዱል ሀፊዝ ሁሴን በክልሉ የመሬት አስተዳደርና አጠቃቀም አርሶ አደሩ በመሬቱ ተጠቃሚ እንዲሆን የተለያዩ መሬት የመለካትና ሰርቲፊኬት የመስጠት ተግባራት መከናወናቸውን ገልጸው በዚህም ከፍተኛ ስኬት ተመዝግበዋል ብለዋል።
ባለፉት ዓመታት አርሶ አደሩን በመሬቱ ላይ ተጠቃሚ ከማድረግ አንጻር እንደ ሀገርም ብሎም እንደ ክልላችን በርካታ ስራዎች ሲሰሩ ቆይተዋል። ከዚህ አንጻር ከተሰሩ ስራዎች በዋናነት አርሶ አደሩ በመሬቱ ላይ የባለቤትነት ስሜት እና ባለቤትነቱ እንዲያድግ ከማድረግ አንጻር ሰፊ ስራዎች ተሰርተዋል። ከዚህ አንጻር የተሰራው ስራ መሬቱን አጠቃላይ የመለካት፣ ከተለካም በኋላ ደግሞ ሰርተፍኬት የመስጠት ስራዎች ተሰርተዋል። ከዚህ አንጻር ምናልባት በክልላችን በተለያየ ጭቅጭቅ ምክንያት ያደሩ ውስን አካባቢዎች መሬቶች ካልሆነ በስተቀር አብዛኛው almost all ሊባል በሚችል መልኩ መሬቱ ተለክቷል። ከተለካም በኋላ ሰርተፍኬት ተሰጥቷል ማለት ነው።
የተሻሻለው የመሬት አስተዳደርና አጠቃቀም አዋጅ የአርሶ አደሩን ሁለንተናዊ ተጠቃሚነት ያረጋግጣል ያሉት አቶ አብዱል ሀፊዝ ሁሴን መሬት እያላቸው በተለያዩ ምክንያቶች ማምረት የማይችሉ አርሶ አደሮች መሬታቸውን በሕጋዊ መንገድ ማከራየት፣ ካርታ አስይዞ ብድር መውሰድና የግብርና ግብዓቶችን አሟልተው መሬታቸውን ማልማትና ሌሎች ጠቀሜታዎችን እንዲያገኙ ያግዛል ብለዋል።
መሬቱን ከመለካትና ሰርተፍኬት በመስጠት በርካታ ነገሮችን ጊዜውን መቀነስ ተችሏል ብሎ ማለት ይቻላል። ከዛ ባሻገር የባለቤትነት ስሜቱ በማደጉ ምክንያት አርሶ አደሩ ሙሉ ጊዜውን ግብርናው ላይ በማሳረፉ ይሄም ዞሮ ዞሮ በምርታማነት ጭማሪ እንዲያደርግ አድርጓል ማለት ነው። ስለዚህ ከዚህ አንጻር መሬት መለካት፣ ሰርተፍኬት መስጠት እንደተጠበቀ ሆኖ አሁን በዋናነት ደግሞ እየተሰሩ ያሉ ስራዎች ሰርተፍኬቱን አስይዞ የተለያዩ ነገሮች የሚያገኝባቸው ሁኔታዎች፣ ይሄም በሰፊው እየተሰራ ያለበት ሁኔታ ነው ያለው። ሰርተፍኬት ተሰርቷል። Then beyond certification የምንለው ከሰርተፍኬት በኋላ የሚሰሩ ስራዎች በዋናነት አርሶ አደሩን ተጠቃሚ ሊያደርጉ የሚችሉ ስራዎች ናቸው ማለት ነው። ከዚህ አንጻር ሰርተፍኬቱን አስይዞ ብድር የሚያገኝባቸው ሁኔታዎች አብነት መጥቀስ ይቻላል። ከዚህ አንጻር ከተለያዩ የፋይናንስ ተቋማት ጋር የተለያዩ መድረኮችን በመፍጠር፣ ተግባቦት በመፍጠር ከነሱ ጋር ይህም ስራ ከጊዜ ወደ ጊዜ እድገት ያለው ነው ብሎ መውሰድ ይቻላል ማለት ነው። ለምሳሌ ከአመት ከአምና እንኳን ብናይ የዘንድሮ አፈጻጸማችን በተሻለ መልኩ አርሶ አደሩ ሰርተፍኬቱን አስይዞ ብድር የሚያገኝበት፣ ብድር ካገኘ በኋላ ደግሞ ብድሩን ለተለያዩ ግብአቶች ሄዶ ገዝቶ ለግብርና ምርታና ምርታማነት እንዲያድግ የራሱ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው።
ከዛ ባሻገር ደግሞ በተለያየ ምክንያት አሁን ሁሉም አርሶ አደር መሬቱን ማረስ ይችላል ማለት አይደለም። መሬት እያላቸው ነገር ግን በተለያየ ምክንያት ማረስ የማይችሉ ጾም እንዳያድር ያ መሬት ማከራየት መቻል አለባቸው። ሲያከራዩ አሁን ቀድሞ የነበረው አንዱ ትልቁ ችግር በተለያየ መልኩ መሬታቸው ላይ ደላሎች እየገቡ አርሶ አደሩ ቀጥተኛ ተጠቃሚ የማይሆንባቸው ሁኔታዎች ነበሩ። ስለዚህ ይሄን መረብ በመበጠስ አርሶ አደሩ መሬት ለማከራየት በሚፈልግበት ሰዓት ላይ ለዚህ የተቋቋመው ተቋም መሬት አስተዳደር ቀርቦ ይህን ፋሲሊቴት በማድረግ አርሶ አደሩ አለምንም እንግልት፣ አለምንም ሌላ ተጨማሪ ደላላ በመሀል ሳይገባ ይህን access የሚያገኝበት ሁኔታ ተፈጥሯል።
የተሻሻለውን የገጠር መሬት አስተዳደርና አጠቃቀም አዋጅ ተግባራዊ በማድረግ በክልሉ መሬት አስተዳደርና አጠቃቀም ስርዓቱን በማዘመን ከዘርፉ አርሶ አደሩን ተጠቃሚነት ለማሳደግ የተሰሩ ባሉ ስራዎች 1.6 ሚሊዮን ማሳ መለካቱን የገለጹት አቶ አብዱል ሀፊዝ ሁሴን ከዚህም 1.5 ሚሊዮን ማሳ ወደ ዘመናዊ የመረጃ ስርዓት ማስገባት መቻሉን ተናግረዋል።
በክልላችን ያው የመጀመሪያ መሬት ደረጃ ልኬት መጀመሪያም ተደርጓል። ነገር ግን ከመጀመሪያ ደረጃ መሬት ልኬቱ ጋር ተያይዞ በርካታ የሚነሱ ችግሮች ነበሩ። ይህን ችግር የሚቀርፍ የሁለተኛ ደረጃ መሬት ልኬት በክልል ደረጃ ተካሂዷል። ይህ የሁለተኛ ደረጃ መሬት ልኬት ሲካሄድ በጣም ሰፊ ሀብት ፈሶበት ነው እንደ ሀገርም እንደ ክልልም የተደረገው። ከዚህ አንጻር የተለያዩ ዘመናዊ ቴክኖሎጂዎችን መጠቀም ተችሏል ማለት ነው። እንደ ክልል አሃዝ ወስደን ማየት ካስፈለገ ወደ 1.6 ሚሊዮን የሚሆኑ ማሳዎች ተለክተዋል። ለነዚህም ለሁሉም ሰርተፍኬት ተሰጥቷል ማለት ነው። ስለዚህ እነዚህ ከተለኩ 1.6 ሚሊዮን ማሳዎች ውስጥ ወደ 1.5ቱ ወደ ዘመናዊ መሬት መረጃ ስርዓት የተሸጋገሩ ናቸው። ከተሸጋገሩም በኋላ መሬት እንግዲህ አንድ ጊዜ ተለክቶ ወደ ዘመናዊ መረጃ ተሸጋግሮ እዛው ባለበት የሚቀር አይደለም። በተለያየ ምክንያት በተለያየ ጊዜ ልውውጦች ይካሄዳሉ። ስለዚህ እነዚህ ልውውጦችን ቀልጣፋ ማድረግ፣ ዘመናዊ ማድረግ ስራዎች ተጠናክረው የሚቀጥሉ ናቸው።